አሁን ቆይ እሺ፣ አሁን ስንት ብር እንድትሰጥ ነው የምፈልገው? በእናትህ።
450,000 ብር ነው ያለኝ አልሽኝ። 500 ይቅር፣ 50 ይቅር፣ 450,000 ብር አልሽኝ።
ይሄ የምትመለከቱት ሰውዬ እቺን ልጅ
ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ፍቅር፣ ሰላም፣ አንድነት ይብዛላችሁ። እንግዲህ ሰሞኑን አነጋጋሪ የሆነ ብዙን ጊዜ የማንማርበት ነገር ነው ማለት ነው። ይሄ ነገር እንግዲህ መግቢያው ላይ እንደሰማችሁት እህታችን እዚህ ፎቶዋን የምታዩት ይሄ ሰውዬ ፍቅረኛ ተባዩ የእሷን ብቻም አይደለም የ13 ሴቶች የራቁት ፎቶ ይዞ በ500,000 ብር እንግዲህ ድርድር በራሳቸው ራሳቸው በላኩት ፎቶ ራሳቸውን መልሶ እየተደራደራቸው ይገኛል ማለት ነው። ይኸው ፎቶ ወጥቷል። ምናልባት እንግዲህ አብዛኞቻችሁ ማታውቁ ካላችሁ እንድታውቁ ነው። እንደዚህ አይነት ሰው ሲመጣባችሁ በስልካችሁ ላይ እንግዲህ የራሳችሁን እርምጃ መውሰድ ይኖርባችኋል ማለት ነው። በኦንላይን ላይ የምታወሩ የማታውቁትን ወንድ የምትጀነጅኑ ካላችሁ ከዚህ መማር ይገባችኋል ብዬ አስባለሁ። እንግዲህ ይኸው ድምጿን እንደሰማችሁት የእሷን ድምፅም ያለኝ 400,050 ብር ብቻ ነው እያለች ትገኛለች። እሱ ደግሞ 500,000 ብር ነው የሚፈልገው። እሷ ደግሞ 50,000 ብር ጎሎባታል ማለት ነው። ያንን ሊቀበላት እየተደራደሩ ባሉበት እንግዲህ ድምፅ ወጥቷል ማለት ነው። የእሱ ፎቶም ወጥቷል ሚዲያ ላይ። ከእንደዚህ አይነት ነገር ብንቆጠብ ምን አለበት? ሴቶች እንዲህ ፍቅረኛ ከተባለ ግዴታ የራቁት ፎቶ መላክ አለበት እንዴ? ለምን አስፈለገው? ከራቁት ፎቶ እሱ ምን አለው? እና ክብራችንን መጠበቅ ያለብን እኮ እኛ ሴቶች ነን። ወንድ ልጅማ ወንድ ልጅ ነው እኮ። ራሳችን ባጠፋነው ነገር ተመልሰን ደግሞ ራስ ማጥፋት፣ ገንዘብ ማውጣት already እንደዚህ አይነት ነገር ውስጥ የገባችሁ ሴቶች፣ በእንደዚህ አይነት ሁኔታ ውስጥ ያላችሁ ሴቶች፣ እንደዚህ አይነት ስህተት ሰርታችሁ ያላችሁ ሴቶች ካላችሁ ደግሞ ሁለተኛ ገንዘባችሁን ሰጥታችሁ ሁለተኛ ስህተት ወይም ደግሞ ሁለተኛ ጥፋት በህይወታችሁ ላይ መስራት የለባችሁም። በአንድም በሌላም ለአንድ ወንድ የራቁት ፎቶ ልካችሁ ከዛ በኋላ እናንተ ስትጣሉ ያንን መያዣ አድርጎ ገንዘብ አምጡ ካላችሁ አሁን ደግሞ ገንዘባችሁን ድጋሚ መሸወድ የለባችሁም ማለት ነው። እሱ እድሜ ልካችሁን እንደዚሁ ሲያስፈራራችሁ ነው የሚኖረው። ገንዘቡ ደግሞ ያልቃል። ሌላ ጊዜም ገንዘብ ሲያስፈልገው በዛው በራቁት ፎቶ ሊያስፈራራችሁ ነው ማለት ነው። ስለዚህ ያለው አማራጭ አንዴ ተሳስታችኋል፣ ደግማችሁ ያንን ስህተት አትሳሳቱ። እፖስተዋለሁ ሲል ይፖስተው ማለት ነው። ምንም ከሴት የተለየ ነገር አይደለም የሚፖስተው። ፖስተው ብትሉት ላይ ፖስተው ሁላ ይችላል። ያንን ግን እናንተን እያስፈራራ ሁሌ ገንዘብ ከእናንተ እየተቀበለ መኖር ስለሚፈልግ ነው እንደዛ የሚለው። የ13 ሴቶችን ፎቶ ይዟል እንግዲህ ወደ 500 500,000 ወደ 6 ሚሊዮን ብር ነው የተባለው። ድምር ሰርተው ተፖስቶ አይቻለው እና እሱ እንደዚህ በሴቶች ፎቶ ብቻ እየነገደ ስራ ሳይሰራ እየተሽለጠለጠ ይኖራል ማለት ነው። ስለዚህ ጥንቃቄ አድርጉ። በኦንላይን ሰውን ስታወሩ መጠንቀቅ አለባቸው። ሲጀመር እኔ ባይወራስ ነው በኦንላይን ላይ ግዴታ ወንድ መወራት አለበት እንዴ? የወጣንበት የራሳችን አላማ አለን። ያንን አላማችንን አሳክተን ወደ ሀገራችን መመለስ ነው እንጂ የኦንላይን ፍቅር እንደዚህ አይነት ነገር ያመጣል ማለት ነው። እና መጠንቀቅ አለባችሁ። ስደት ላይ ያላችሁ እህቶቼ ከእንደዚህ አይነት ነገር ራሳችሁን መቆጠብ አለባችሁ። አንድና አንድ የወጣችሁበትን ያችን አላማችሁን አሳክታችሁ በስነ ስርዓት ሀገራችሁ መግባት ነው። ሀገራችሁ ገብታችሁ የራሳችሁን ስራ መስራት ነው። ከዛ እግዚአብሔር ፈቅዶ ለእናንተ ያለውን ትክክለኛ ባል የሚሆነውን ሲያመጣ ያኔ በሀገራችን ወግና ባህል መሰረት በእንደዛ መልኩ ትክክለኛ የሆነውን ወንድ ማግባት ነው እንጂ በኦንላይን ላይ የሚጀናጀን ወንድ አንድ ሴት ብቻ አይደለም የሚጀነጅነው፣ ይኸው 13 ከዛም በላይ ሊኖሩ ይችላሉ። እና እነዚህን ሁላ እየጀነጀነ እሱ ለማንኝ ከ13 ውስጥ እስኪ ለየትኛው ነው ባል የሚሆነው ታዲያ? እሱ እኮ ስራ ነው የያዘው፣ already ስራ ነው የያዘው ማለት ነው። ቢዝነስ እየሰራ ነው የሚገኘው። እና ጥንቃቄ አድርጉ። አንዳችን ከአንዳችን ልንማር ይገባል። ስለ ራቁት ፎቶ በጣም ብዙን ጊዜ ተነግሯል። ስለ ኦንላይን ፍቅር በጣም ብዙን ጊዜ ከጥቅሙ ይልቅ ጉዳቱ እንደሚያመዝን ብዙ ብዙ ጊዜ ተነግሯል እና አብዛኛው ሰው አይሰማም። ለምን እንደማይሰማ ባላቅም ከስህተታችሁ ተማሩ። ከላካችሁ ደግሞ ልካችሁ የነበራችሁ በቃ አንዴ ሆኗል። ፈጣሪ ነው መፍራት እንጂ የሰው ልጅ መፍራት ምንም ጥቅም የለውም። ነውር ነው፣ ወንጀል ነው። ከላካችሁ ልካችኋል። አንዴ ደግማችሁ ያንን ነገር ከዛ ነገር መቆጠብ ነው። ከእንደዛ ሲጀመር ወንድን አውርታችሁ እንደዚህ አይነት ነገር ሲጠይቅ የራቁት ፎቶ እና ብር ከጠየቀ ያ ወንድ ከዛ block አድርጋችሁ ብትወጡ የተሻለ ነው። አይጠቅማችሁማ። እሱ ህይወትም ሊሆናችሁ አይችልም። ሲጀመር የሆነ ነገር ፈልጎ ነው ከእናንተ የመጣው። የሆነ ጥቅመኛ ነው እንደዚህ በኦንላይን ላይ የሚልከሰከስ ወንድ። ትክክለኛ ጀግና ወንድማ በአጠገቡ ያለችዋን ሴት ነው፣ በዙሪያው ያለችውን ሴት ነው በስነ ስርዓት በክብር ሄዶ ቤተሰብ ጠይቆ የሚያገባው። ይሄ ኦንላይን ላይ እዛችም እዛችም የሚለው ሚስትም ሊኖረው ይችላል፣ አይታወቅም። የራሱ ህይወትም ሊኖረው ይችላል። ግን እዚህ ጋር ምን እየሰራ ነው? ቢዝነስ እየሰራ ነው፣ ገንዘብ እየሰበሰበ ነው ማለት ነው። ስለዚህ ጥንቃቄ አድርጉ። የላካችሁ ደግሞ ደግማችሁ ብር አትላኩ። 500,000 ብር ብትልክች እህት የ500,000 ብሩ ሲያልቅ ደግሞ አያጠፋውም። እሱ ፎቶውን ይዞ ነው የሚቀመጠው። በነገራችን ላይ ፎቶ ከጋላሪ ብታጠፉ ራሱ አሁን ላይ ከኢሜይል ጋር contact ማድረግ ስለሚቻል ፎቶ መቼም አይጠፋም፣ መቼም አይጠፋም። ወላ ስልክ ቢበላሽ ኢሜይላችሁን ካወቃችሁ እናንተ ፎቶአችሁን ከኢሜይል ጋር contact ካደረጋችሁ ሌላ ስልክ ገዝታችሁ ያንን ኢሜይላችሁን ወደ ሌላ ስልክ ካስተላለፋችሁ ሁሌም የራሳችሁ ፎቶ ያስቀመጣችሁ document ይኖራል ማለት ነው። ኢሜይል እና የኢሜይላችሁን password የምታውቁ ስለሆነ፣ ስለዚህ እንደዚህም ስላለ አንዴ ከተሳሳታችሁ ተሳስታችኋል። ዳግመኛ አትሳሳቱ። ገንዘባችሁንም አትስጡ። ፖስተዋለሁ አይበል ይፖስተው፣ አለቀ። ሰው እኮ አንድ ሰሞን ነው አጨብጭቦ ዝም ሊል የሚችለው። እድሜ ልካችሁን እየፈራችሁና እየተሳቀቃችሁ መኖር የለባችሁም። ባታረጉት መልካም ነው። ካደረጋችሁት በኋላ ግን በቃ የፈሰሰ ውሃ ምንድነው አይታፈስም። መልሰን ልናፍሰው አንችልም። አለቀ። ተጸጽታችሁ እናንተ ከራሳችሁ ጋራ ታርቃችሁ፣ እናንተም እኮ በጣም ልትረበሹበት ትችላላችሁ። ሰው መጥፎ ነገር ሰርቶ መቼም አርፎ የሚቀመጥ ሰው ይኖራል ብዬ አላስብም። እና ሁሌ በጭንቅ ከምትኖሩ ፖስተዋለሁ ካለ ፖስተው ነው። ከፖስተውም ይለይለት። እሱ ፖስቶ ምናልባት አንድ ሰሞን ነው በየሚዲያው ሆይ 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 ሊባል የሚችለው። ከዛም በኋላ ይረሳል። አለቀ። ብዙ ነገር እኮ ይፖስታል አለን ሚዲያ ላይ፣ ያልሞተ ሰው ሞተ፣ ብቻ በጣም ብዙ ነገሮች እየተፖሰቱ የውሸትና የእውነት መረጃዎች እናያለን። እንደዚህ አይነት ነገሮች ስላሉ ፖስተዋለሁ ካለ ፖስተው፣ የኔ ከሰው የተለየ አይደለም ነው፣ አለቀ። እንዴ እሱ የ13 ሴቶች ሙሉ ሰብስቦ እስኪ ምን የተለየ ነገር አለው? የ13 ሴቶች ሁሉም የተመሳሳይ እኮ ነው። የሁሉም ሴት ተመሳሳይ ነው። የተለየ ነገር የለም። በቃ ሁሉም የሴት ተመሳሳይ ነው። ምንም የሚለየው ነገር የለም። እና በጣም ነው የሚገርመው። በዛ ላይ ደግሞ ቲክቶክ ላይ ስሙ ወጥቶ ተፖስቷል ሲባል የተለቋል፣ ቪዲዮዎቹ ተለቀዋል፣ እሱ ሰብስቦ የያዛቸው ቪዲዮዎች ተለቋል ሲባል link ላኩልን ገብተን እኒ የምትሉ ሴቶች ደህና ናችሁ? ግን በጣም እኮ ነው የምትገርሙት። ምን ያደርግላችኋል? ኧረ ወይኔ በጣም ወርደናል። የዚህን ያህል ማለት ነው። የዚህን ዘመን ሴቶች ግን እግዚአብሔር ልቦና ይስጠን። በጣም ነው እኮ የምንገርመው። በየቦታው comment link ኡን ገብተን እኔ ምን ያደርግላችኋል? አይታችሁ ቆይ ምን የተለየ ነገር አለው እንዴ? ሆ ኧረ በጣም ነው የምትገርሙት። የምር በጣም ነው የምትገርሙት ማለት ነው። እኔማ በቃ እንደዛ ሲሉ comment እያነበብኩኝ ነበረና የዩቲዩብ link ላኩላቸው መጥተው subscribe ቢያደርጉኝ ብዬ አስቤ ነበረ። የምሬን የምላችሁ አንዷ የዩቲዩብ link አልሰራላ ብሎ ነው መሰለኝ link ኡ አይሰራም ደግሞ መጀረብ ያለችኝ ማለት ነው። ከዛ ስቄ ወጣሁኝ። በነገራችን ላይ እንደዛ አድርጌ ነበረ መታን subscribe እንድታደርገኝ ብዬ ነው። ምክንያቱም እኛ ስራ እየሰራን ስለሆነ መጥተው እኛን ቢያበረታቱ ጥሩ ነው። ዝም ብለው ስራ ፈተው ከሚጃጃሉ ማለት ነው። በነገራችን ላይ ራሳችሁን በስራዎች busy ማድረግ ነው። በቃ በትምህርት እንደዚህ social media መስራት ካለባችሁ social media ላይ ወጥታችሁ በመስራት፣ ያንን መስራት ካልፈለጋችሁ ደግሞ ዩቲዩብ ላይ ገብታችሁ የአይምሯችሁን እናንተን ሊያነጽ የሚችል ነገር በመማር፣ ይህንን ነገር በማድረግ ጊዜያችሁን ከስራ የተረፈቻችሁን ጊዜ በእንደዚህ ማሳለፍ ነው። ከዛ በኋላ ጸሎታችሁን አድርጋችሁ መተኛት ካለባችሁ መተኛት። የምን መጀናጀን የምን መጃጃል ነው ደግሞ በኦንላይን ማለት ነው። እንዲህ በነቃ ዘመን እኔ አለ እንዴ ቆይ ጅንጀና ራሱ ይገርማል እኮ የሚጀናጀን በዚህ ሰዓት እኔ በጣም ነው የሚያስቀኝ። ለምን ስራችሁን አጀነጅኑም? ስራችሁን ጀንጅኑ፣ ኦንላይን ላይ ተማሩ።
ብዙ ነገርን አውቃችሁ ትገባላችሁ ሀገራችሁ ስትገቡ። እውቀት ነው የሚያስፈልገው በዚህን ዘመን። የአሁን ጊዜ የእውቀት ዘመን ነው እንጂ የመጃጃል ዘመን አይደለም። ይሄ የጥሎ ማለፍ ዘመን ነው እንጂ ከወንድ ጋር መላላጥ መጃጃል አያስፈልግም። ክብርሽን ጠብቀሽ ራስሽን ችለሽ ፈጣሪ የፈቀደልሽን ባል ማግባት ነው እንጂ በኦንላይን መጃጃል ሰርታችሁ ከአረብ ሀገር እስከምገቡ ድረስ ምን የሚያስቸኩል ነገር አለ? ቆይ የለም፣ ይሄን ነው። ከማዳም ቤት ካልወጣችሁ አልወጣችሁም ነው። ከኢትዮጵያ ሆኖ ማዳም ቤት ያለችን ሴት የሚጀነጅን ሰው እሷን ፈልጎ ሳይሆን ገንዘቧን ፈልጎ ነው። ትዳር ከፈለገማ ከዛው ከሀገሩ እኮ ማግባት ይችላል አይደል? ለእሱም የሚቀለው ያ ስለሆነ እና እንደዛ ነው። ልቦና ይስጠን። የዛሬ ቪዲዮ ይሄን ይመስል ነበረ። አመሰግናለሁ።